ሰላም እንዴት ናችሁ? የደሴ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ስኳር ድንችን አዘውትሮ በአመጋገብ ውስጥ ማካተት እንዴት ነው የአይናችን ጤና የሚደግፈው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ስኳር ድንች ለአይናችን ጤና እጅግ በጣም አስፈላጊ ከሚባሉ ምግቦች አንዱና ዋነኛው ነው ማለት ነው። በተለይ ደግሞ በያዛቸው እጅግ በጣም ጠቃሚ የሆኑ ጸረ ሙቀታማ ኬሚካሎችን በደንብ አጭቆ ስለያዘ ለአይናችን ጤና መሰረታዊ ከሚባሉ ምግቦች አንዱ ነው ማለት ነው። በውስጡ እንግዲህ ስኳር ድንች እንደ beta carotene፣ lutein፣ zeaxanthin እና anthocyanin የመሳሰሉ ጠንካራ የሆኑ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን በደንብ አጭቆ ስለያዘ አጠቃላይ እነዚህ free radical እያልን የምንጠራቸው ወይም ደግሞ መርዛማ ንጥረ ነገሮች፣ ያልተረጋጉ ኤሌክትሮኖች የአይናችን ሴሎች ከሚያደርሱት ውድመት ወይም ደግሞ የአይናችን ሴሎች ከሚያደርሱት ጉዳት በመከላከል ደረጃ ትልቅ ሚና አላቸው ማለት ነው። ስኳር ድንች እንግዲህ ከላይ የጠቀስናቸውን አሁን እነዚህን ጸረ ሙቀታማ ኬሚካሎችን በደንብ አጭቆ ስለያዘ በተለይ ደግሞ የአይናችን ድርቀት በመከላከል፣ አይነ ስውርነትን በመከላከል ደረጃ እንዲሁም ደግሞ age related እያልን የምንጠራውን በሽታ ወይም ደግሞ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችለውን macular degeneration እያልን የምንጠራውን በሽታ በመከላከል ደረጃ እና ሌሎችን የአይን ሞራ ግርዶሽና ሌሎችን አይን ላይ የሚፈጠሩ ችግሮችን በመከላከል ትልቅ ሚና አለው ማለት ነው። ጥናቶች እንደሚያስረዱት እንግዲህ regular የሆነ consumption ወይም ደግሞ አዘውትሮ ስኳር ድንችን በአመጋገብ ውስጥ ማካተት በተለይ ደግሞ inflammation በመከላከል ደረጃ፣ የኦክሳይድ ውጥረትን በመቀነስ እና ቅድም የጠቀስናቸው እነዚህ free radical ኦች ወይም ደግሞ ያልተረጋጉ ኤሌክትሮኖች ከሚያደርሱት የአይናችን ሴሎች ጉዳት በመከላከል ትልቅ ሚና እንዳለው ብዙ research ኦች ያትታሉ ማለት ነው። በተለይ ደግሞ አሁን እንዳልነው ጠንካራ የሆኑ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን በደንብ ስለያዘ good የሆነ vision እንዲኖረን፣ አጠቃላይ የአይናችን ለተለያዩ ነገሮች ከአይናችን የተለያዩ በሽታዎች እንዳያጠቁን ተጋላጭነትን በመቀነስ ደረጃ ትልቅ value አለው ማለት ነው። ስለዚህ አዘውትሮ በአመጋገብ ውስጥ ማካተት ለአይናችን ጤና በጣም አስፈላጊ ከሚባሉ ምግቦች እንግዲህ አንዱ ስኳር ድንች ወይም ደግሞ sweet potato ነው ማለት ነው። ዛሬ በዚህ ቪዲዮ እንግዲህ እንዴት ነው sweet potato ወይም ደግሞ ስኳር ድንች የአይናችን ጤና የሚደግፈው የሚለውን በአራት ከፍዬ ለእናንተ ልንገራችሁ። እናንተ subscribe ያላረጋችሁ ደግሞ እናንተም subscribe ያላረጋችሁ ጀምሩ። ነባር ቤተሰቦችም like እና share እያረጋችሁ እኔን እንድታበረታቱ እጠይቃለሁ። የመጀመሪያውና አንደኛው ስኳር ድንች እንግዲህ በውስጡ beta carotene የሚባል ንጥረ ነገር በደንብ አጭቆ ይዟል። ይሄ beta carotene እንደሚታወቀው ሰውነታችን ውስጥ ወደ ቫይታሚን ኤ በ liver አማካኝነት ይቀየራል። ስለዚህ ቫይታሚን ኤ ደግሞ እጅግ በጣም crucial የሚባል ንጥረ ነገር ነው። በተለይ ደግሞ vision ላይ፣ አጠቃላይ አይናችን እንዳይደርቅ የአይናችን የውሃ መጠን በማመጣጠን ደረጃ እና አጠቃላይ night blindness እያለ የምንጠራውን ወይም ደግሞ አይነ ስውርነትን በመከላከል ደረጃ ትልቅ ሚና አለው ማለት ነው። እንዳልነው ቅድም የአይናችን ሴሎች inflammation እንዳይገጥማቸው፣ የኦክሳይድ ውጥረት እንዳይኖርና free radical ኦች ከሚያደርሱት የሴሎችን ውድመት በመከላከል ደረጃ ትልቅ ሚና አለው ማለት ነው። ስለዚህ beta carotene ን ስለያዘ ለአይናችን ሴሎች በጣም ወሳኝና እጅግ በጣም አስፈላጊ ከሚባሉ ንጥረ ነገሮች አንዱ ነው ማለት ነው ስኳር ድንች። ሁለተኛ lutein እና zeaxanthin የሚባሉ እጅግ በጣም አስፈላጊ የሆኑ carotenoid ብለን የምንጠራቸውን እነዚህ ጸረ ሙቀታማ ኬሚካሎችን በደንብ ይዟል ማለት ነው። በተለይ ደግሞ የአይናችን retina ወይም ደግሞ የእይታ ክፍልን ሴሎች በመደገፍ፣ muscle ኦችን፣ ጡንቻዎችን በመደገፍ እና አጠቃላይ የአይናችን የነርቭ ስርዓት በማዝናናትና በመደገፍ የተሻለ የአይናችን የደም ዝውውር የተሻለ እንዲሆን በማድረግና አጠቃላይ ቅድም እንዳልነው ከ free radical ኦች ወይም ደግሞ ካልተረጋጉ ኤሌክትሮኖች ሊደርስ የሚችለውን የአይናችን ሴሎች ጉዳት በመከላከልና አይናችን ላይ ብግነት፣ እብጠት እንዳይኖር እንዲሁም ደግሞ የኦክሳይድ ውጥረት እንዳይኖር በመከላከል ደረጃ ትልቅ ሚና አላቸው ማለት ነው የጠቀስናቸው። ሶስተኛ በውስጡ እንደሚታወቀው sweet potato ወይም ደግሞ ስኳር ድንች anthocyanin የሚባል እጅግ በጣም high potent የሆነ ወይም ደግሞ እጅግ በጣም ጠቃሚ የሆነን antioxidant ን ይዟል ማለት ነው። ይሄ antioxidant ወይ ደግሞ ጸረ ሙቀታማ ኬሚካል አጠቃላይ አይናችን ላይ ሊደርስ የሚችለውን ጉዳት ወይም ደግሞ damage በመከላከል ቅድም የጠቀስነውን macular degeneration እና cataract እያልን ወይም ደግሞ የአይን ሞራ ግርዶሽ እያልን የምንጠራቸውን ወይም ደግሞ አጠቃላይ ዳፍንትንና የአይን ሞራ ግርዶሽን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ብዙ ጊዜ sweet potato ወይም ስኳር ድንችን አዘውትረው የሚመገቡ ሰዎች በተለይ ደግሞ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ በሽታዎችን በመቀነስ እንዲሁም ደግሞ የአይናችን የእይታ መጠን እንዲስተካከል በማድረግ እና አጠቃላይ የአይናችን ሴሎች ጉዳት እንዲደርስባቸው በማድረግ ትልቅ ሚና አለው ማለት ነው። ስለዚህ አሁን የጠቀስነውን anthocyanin የሚባል ንጥረ ነገርን በደንብ ስለያዘ ለአይናችን ሴሎች በጣም ወሳኝና ትልቅ ሚና ከሚጫወቱ ንጥረ ነገሮች አንዱ ነው ማለት ነው። አራተኛና የመጨረሻው እንደሚታወቀው ስኳር ድንች እንግዲህ በተለይ ደግሞ የተለያዩ የአይን በሽታዎችን በመከላከል ትልቅ ሚና አለው ማለት ነው። ብዙ ጊዜ ቅድም የጠቀስናቸውን antioxidant ኦችን ለምሳሌ እንደ lutein፣ zeaxanthin፣ anthocyanin እና lutein የሚባሉ እጅግ በጣም ጠቃሚ የሆኑ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን በደንብ አጭቆ ስለያዘ አጠቃላይ አይናችን ላይ ሊደርስ የሚችለውን የሴሎችን ጉዳት በመከላከል እና ከእድሜ መግፋት ጋር ተያይዞ ሊከሰት የሚችለውን በሽታ በማስወገድ፣ በተለይ ደግሞ ስኳር ድንችን በአመጋገብ አዘውትሮ ማካተት later age ላይ ሊመጣ የሚችለውን የአይነ ስውርነትን፣ አጠቃላይ ዳፍንት እያልን የምንጠራውን retinal detachment፣ ሌሎችንም ይሄ የእይታ ክፍላችን በማመጣጠን ደረጃ እና አጠቃላይ ሌንስ ላይ ወይም ደግሞ በተለይ ደግሞ የ cataract እያልን የምንጠራውን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ስለዚህ ስኳር ድንችን አዘውትረን በአመጋገብ ውስጥ የምናካትት ከሆነ፣ እንደገና ደግሞ አዘውትረን የምንጠቀም ከሆነ የአይናችን ጉዳት በመከላከል ደረጃ ትልቅ ሚና እንዳለው ብዙ ጥናቶች ያስረዳሉ ማለት ነው። አሁን እንዳልነው እንግዲህ በተለይ ደግሞ vision loss እንዳይኖር፣ በተለይ ደግሞ peripheral ም central ም የተለያየ ችግር አይናችን ላይ እንዳይገጥመን በማድረግ እና ቅድም የጠቀስነውን ለምሳሌ ይሄ macular degeneration እያልን የምንጠራው ከእድሜ መግፋት ጋር ተያይዞ ሊከሰት የሚችለውን ችግር በመከላከል ደረጃ ትልቅ ሚና አለው ማለት ነው። ሌላው ደግሞ በተለይ ሌንስ ላይ refractory image ላይ ወይም ደግሞ ሌንስ ላይ ሊፈጠር የሚችለውን ጉዳት በማስተካከል እና በመከላከል ደረጃ ትልቅ ሚና አለው ማለት ነው። ስለዚህ ስኳር ድንችን ወይም ደግሞ ይሄ sweet potato እያልን የምንጠራውን በአመጋገባችን ውስጥ ማካተት ለአይናችን በጣም ጠቃሚ ከሚባሉ ምግቦች ውስጥ አንዱ ነው ማለት ነው። ምክንያቱም ደግሞ ቅድም እንደጠቀስነው እንደ beta carotene፣ beta carotene እንግዲህ ወደ liver ላይ ወይም ደግሞ ጉበት ላይ ወደ ቫይታሚን ተቀይሮ ለአይናችን በጣም important ከሆኑ ንጥረ ነገሮች ውስጥ አንዱ ነው። ሌላው ደግሞ እንደ lutein፣ zeaxanthin እና anthocyanin የሚባሉ ንጥረ ነገሮችን በደንብ አጭቆ ስለያዘ አጠቃላይ ለአይናችን ጤና መሰረታዊ ከሚባሉ ምግቦች እንግዲህ አንዱ ስኳር ድንች ነው ማለት ነው። በተለይ ደግሞ እንደ ማጠቃለያ እንደሚታወቀው ለአይናችን ጉዳት ከሚያደርሱ ነገሮች እንግዲህ አንዱ free radical ነው፣ ወይም ደግሞ ይሄ ያልተረጋጋ ኤሌክትሮን ወይም ደግሞ ያልተረጋጉ መርዛማ ንጥረ ነገሮች በሚበዙበት ጊዜ አይናችን ለ inflammation ወይም ደግሞ ብግነት እንዲፈጠር በማድረግ፣ የኦክሳይድ ውጥረት እንዲፈጠር በማድረግ እና አጠቃላይ የአይናችን ሴሎች እንዲጎዱ፣ የነርቭ ስርዓት እንዲጎዳ በማድረግ የእይታችን መጠን እንዲዛባ ያደርጋሉ ማለት። ስለዚህ እነዚህን በመቀነስ ደረጃ ቅድም የጠቀስናቸው ጸረ ሙቀታማ ኬሚካሎች በጣም ወሳኝ ናቸው ማለት ነው። ብዙ ጊዜ ስኳር ድንች የሚመገቡ ሰዎች ከማይመገቡ ሰዎች ጋር research ኦች እንደሚያስረዱ ሲነጻጸሩ የተሻለ የአይን ጤና እና የእይታ መጠን እንዳላቸው ብዙ ጥናቶች ያስረዳሉ ማለት ነው። ዛሬ እንግዲህ በዚህ ቪዲዮ እንዴት ነው sweet potato ወይም ደግሞ ስኳር ድንች የአይናችን ጤና የሚደግፈው የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች እናንተ እንዲደርሳችሁ የደወል ምልክቱ መጫን አትርሱ። Bye bye።